በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። እስቲል ቤተሰቦች ጋር እንኳን ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ስንት አመት ነው አረብ ሀገር የተቀመጥሽው፣ ነቅለሽ ነው የመጣሽው አለች። Comment ላይ የሰደባችሁኝም በሙሉ ለአላህ ብዬ ይቅር ብያችኋለሁ። ምክንያቱም እናንተ የሚወራላችሁን እንጂ የውስጡን አታውቁም። ዛሬ እኔ ልክ በሀራም በዜና እንዳገኘኸኝ አድርገህ ማውራት አልነበረም። በስነ ስርዓት በቤተሰብ ነው የተገናኘ ነው። በስነ ስርዓት ሁሉ ነገር አልቆ ነው የተገናኘ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ በአገር ውስጥም በአገር ውጭ ከሀገር ውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ሁላችሁንም ባያላችሁበት ሰላማችሁ ይብዛልኝ እና ሰሞኑን እንግዲህ ያው ቶፊቅ በሰራው ቪዲዮ ላይ በጣም ብዙ comment እየተጻፈልኝ ምናምን ነበረ። በውስጥም ደግሞ ሶፊ ይሄ ነገር እውነት ነው ወይ ምናምን እያላችሁኝ ነበረ እና እንግዲህ ያው እኔ እስካሁን ድረስ ሁላችሁም ታውቃላችሁ እስካሁን ድረስ እኔ ስለ ቶፊቅ ምንም ነገር መጥፎ ነገር እየተናገርኩት ለማንም ሰው የለም። ቶፊቅ እንደዚህ ያደረገኝ፣ ቶፊቅ እንደዚህ ያደረገኝ ብዬ ሚዲያ ላይም አልሰራሁም። በቃ አብረን ስንኖር ነበረ፣ ተለያየን። ተለያይተን ደግሞ በፍጹም እኔ ያላልኩትን ነገር ቶፊቅ በዚህ አጋጣሚ ይሄን ቪዲዮ የምታየው ከሆነ ለአንተ ነው ይሄን ማስተላለፍ የምፈልገው ማለት ነው። ቢያንስ እኔም ባታከብር እንደዛ መርቀው የሰጡህን ቤተሰቦችን ማክበር ነበረብህ። እኔ የአንተ ስም እንዳይጠፋ፣ አንተ የሆነ ነገር እንዳትሆን ራሴ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ። እንዲሁም ክርስቲያን ወገኖች ከዓለም እስከ ዓለም ዳርቻ ያላችሁ እናንተ የምታውቁኝ የማላውቃችሁ ሁላችሁም ሰላም ናችሁ ብዙ ትርፍ ይበልልኝ ማለት ነው። ዛሬ እንግዲህ እንደው ቀደም ሲል እንደሰማችሁ ሶፊ ስለ ልጅ ተውፊቅ ምን ተናገረች የሚለውን አዳምጠነዋል። ውድ ተመልካቾች እንግዲህ ለቤት አዲስ ከሆናችሁ በመጀመሪያ like፣ share፣ subscribe እንዲሁም በ comment ሳጥኗ ላይ አስተያየታውን እየሰጣችሁ ቤተሰቡን ማለት ነው ውዶች። እንግዲህ ዛሬ ፈትፈት ፈትፈት ከማድረጌ በፊት ወደ እናንተ ትንሽ የምናገረው ነገር ለእናንተ እንደዚሁ ለምትሰሙኝ ቀደም ይበልና ከዛ ደግሞ ወደ ሶፊ እሄዳለሁ ማለት ነው። ወደ ተመልካቾች እንግዲህ የሰው ልጆች ነን፣ እንሳሳታለን፣ እንሆናለን። ነገር ግን ዋናው ምንድን ነው? ወደ ፈጣሪያችን መመለስ፣ ራሳችንን መስለን መኖር። ወደ ራሳችን ስንመለስ ብዙ ነገር እናገኛለን። ብዙ ነገር የሚሳካ ነገር አለ በምድር ላይ ሰው እስከሆን ድረስ እናሳካዋል ያልነውን ሳናሳካው አንቀርም ማለት ነው እና ሁልጊዜ አንድ አይነት ህይወት መኖር የለብንም። እኛ always ከዚህ ሀገር ከሄደች ጀምሮ፣ ቶፊቅ ከተቀበላት ጀምሮ ያው የተወሰነ ቀናቶችን ነው እንጂ ሁልጊዜ በለቅሶ ምናምን prank ነው ያልሆኑ ሰዎች ጋር እየሄደ ምናምን። እውነቴን ነው የምላችሁ እንዲህ ቶፊቅ እኔ ማለት እያየነው ነው። እኔ መናገርም ባይጠበቅብኝም እያየነው ነው ምን እንደሚያደርግ፣ የት እንደሚሄድ፣ ምን እንደሚሆን። አዎ እሷና እሱ አሁን እንደዚህ በዚሁ አጋጣሚ በቃ ሚስጥር መዘራዘር አያስፈልግም፣ አይጠበቅባችሁም። እንዲሁም ደግሞ commenter ኦች ዝም ብላችሁ ያላደል ነገር አትለፍልፉ። ሶፊዬን አስታርቂያቸው ምናምን። ባለፈው የሄደች ጊዜ እንትና ይቺ የተውፊቅ ማነው ብልሶ ማጠፋኝ እንጂ ማሪታ ናት። እሷ ጋር የሄደች ጊዜ አዲስ አበባ ሄድኩ ምናምን ያለ ጊዜ አስታርቂያቸው፣ በእናትሽ አስታርቂያቸው። ማንኛው ድኑ ነው? ማንኛው ፍቅር የሰጣት ነው? ማንኛው ለሷ احترام ያለው ነው? እስኪ ንገሩኝ። በማንኛው ፍቅሩ በማንኛው ክብረቱ ነው አስታርቂያት አስታርቂያት? እናንተ በቃ ጥንድ ሆኖ የመጣው ሰው ሁሉ ይታረቅ፣ ጥንድ ሆኖ የመጣው ሁሉ ይሙት፣ አብሮ ይኑር፣ እየቆሰለ እየከሰለ ይኑር ነው የምትሉት እናንተ ምድረ መሀይሞች ማለት ነው። እስኪ ለትንሽ ቆም እያላችሁ አስቡ። ዝም ብላችሁ በጭፈናው እየሄዳችሁ የሰውን ህይወት አትበጥብጡ። እኔ ለተውፊቅ ጋር ሶፊ እንድትታረቅ አልፈልግም። እውነቴን ነው የምላችሁ። ምናልባት አሁንም ቀንተሽ ሊሆን ይችላል የምትሉ እህቶቼ ትኖሩ ይሆናል። የሚያስቀናም ነገር የለውም። እንደውም ከልጅ ተውፊቅ ከተለያየች ወዲህ ሶፊን እኔ ልጅ ተውፊቅ ጋር ሆና ስትሰራ ሳለ በጣም ነበር የምታናድኝ። በጣም በቃ ፀጉሯን የሆነ አሽሉካ ትመጣለይ፣ አለባበሷ ዝም ብላ የሆነች ቅጣቅጥ ነገር ናት። በቃ ወደዛው ወደዛው እነዛ ልትመስል እየፈለገች የሚገላለጡትን በጣም አላያትም ነበር፣ አልከታተላትም ነበር። ብከታተላት እንኳን ቪዲዮውን ከፍቼ ከዛ ቶሎ አሳልፌ ተዋታለሁ። ከቤቷ ከገባሁኝ የሆነ ነገር ተናግሬ ነው እንጂ የምወጣው ዝም ብዬ እንደዚህ ያልሆነ እንደዚህ የሚደነቅ ነገር ወይንም ማስተካከል ምናምን የሚል ነገር አልልም። ምክንያቱም የ social የአንዳንድ የ social media ሰዎች ተው ይሄን ነገር አስተካክሉ፣ ይሄ ነገር ጥሩ አይደለም ምናምን ስትሏቸው አንዳንዶቹ ቶሎ የመመለስ እድል የላቸውም። ገባችሁ? እየባሱ እየደረቁ ነው የሚሄዱትና ይደብራችኋል። አንዳንዴ ሁልጊዜ አንድ አይነት ነገር እየሆነ ስትመጣ በጣም ነበር የምታናደኝ። እና አሁን ሶፊዬ አንቺ ይቅርታ አድርግላችኋለሁ እንዳልሽው የዩቲዩብ ተከታታዮችሽን አንቺም ደግሞ እኔን ይቅርታ አድርጊልኝ ማለት ነው። ማለት ይቅርታ አድርጊልኝ ያልኩሽ በቃ ስታናጂ ስለነበረ ምናልባት እኔም ያልሆነ comment ጽፌልሽ ሊሆን ይችላል comment ላይ ማለት ነው። እና በዚሁ አጋጣሚ እንግዲህ ይህን ቪዲዮ share share እያደረጋችሁ ለሶፊ አድርሱላት። ሶፊ ጀግና ሴት ነሽ፣ እውነቴን ነው የምልሽ። አሁንም ቀጥይበት ባለባበስሽ። እንደውም ከልጅ ተውፊቅ ከተለየሽ በኋላ ባለባበሷም ይሁን ባነጋገሯም ይሁን በቃ እውነትም እርግጥ social media ለእኛ ለሴቶች አልተፈቀደልንም። ነገር ግን አለባበሷን احترام አርጋ ሂጃቧን አለባበሷ ከልብሷ ጀምሮ ምናምን በጣም የተመለሰች ሴት ብትሉ እሷ ናት። ስለዚህ እኔ አሁንም ተመልሰሽ ሂደሽ ግቢ፣ እሱ ጋር አልሽም። ለምን እልሻለሁ እንዲህ ሰው እኮ ከሰው ጋር እሷ ጋር ስታርቂ እሱ ጋር እንደቤ እንደቤ የሚባለው እኮ ያ ሰው ጥሩ ሲሆን ነው። ያ ሰው ወደ መልካም ነገር የሚመራ ከሆነ፣ ድኗን የሚያስተምራ ከሆነ፣ ጀግናው እንዲህ ከሆነ፣ ለእሷ ክብር ሲኖረው እኮ ነው አስታርቁ፣ ይታረቁ፣ እባካችሁን አማልሷቸው የሚባለው። እናንተ አማልሷቸው የሚባለውን አታውቁ፣ ተዋቸው። እንደውም እኔ ተይው እናቴ ወይ ተይው፣ የራስሽን ህይወት መሪ። አሁንም ቀጥይ ወደፊት ማለት ነው። ወደኋላ ተመልሰሽ ማለቃቀስ ምናምን ስለሱ ሚስጥር እንደዚህ ዝባዝቢቶ ነገር ማውራት please አቆሚ። ስለ ራስሽ ብቻ ሂጂ። ስለ commenter ኦችም ታያቸው። ምክንያቱም እነሱ እህ ካሏቸው ብዙ ስለሚያወሩና ብዙ ነገር እንትን ስለሚሉ ታያቸው። ምንም ነገር አትጻፊ፣ ምንም ነገር አትመልሽ። ልክ አንቺ በዱንያ ምድር ላይ ቆመሽ ይቅር ብያችኋለሁ እንዳልሽው አሁንም ደግሞ ታዩ በቃ ምን ይጠበስ እንዴ? ተውፊቅም የሚያናግሯችሁ እኮ እንደዚህ ሚስጥር የሚያስወጧችሁ እኮ commenter ኦች ናቸው። ለሱ በውስጥ ገብተው እንደዛ ስላሉት ነው፣ በላህ ገንዘቧ ምናምን ስላሉት ነው። እንደውም ከነጭራሹንም ወጥቶ በእኔ ካልኖርም በጓደኝነት ነው ብሎ የመጣው። እሺ እነዚህ commenter ኦች አውርተው ስለሚያስወሩ ራሳቸው የሰይጣን ጓደኛ ሆነው አብረው ተሻምተው ስለሚሄዱ ከነሱ ርቃችሁ በቃ አልተሳካም፣ ህይወታችሁ አልተሳካም። እሱም የራሱ ህይወት ይፈልግ፣ አንቺም የራስሽ ህይወት። ደግሞ አላህ የተሻለ ነገር ይሰጥሽ ይሆናል ከሱ የተለየ ማለት ነው። እኔ ለተውፊቅ ጋር መልሰሽ ታረቂ አለለም። በቃ እንደውም ከተውፊቅ ከተለየሽ ብዙ የተለየ ነገር አይቼብሻለሁ። በጣም ነው ደስ ያለኝ፣ እውነቴን ነው። እና ለተውፊቅ ደግሞ እርግጣው በውስጥ ገብተው ነው እንደዚህ እንደዚህ ስለተናገሩ ነው እንጂ ምንም አይነት እንኳን ቪዲዮ መስራት አልፈለኩም፣ ግን እንዲህ አድርገህ እንዲህ አድርገህ እያሉ ነው ብልሃን። እኔ የምመክራችሁ ነገርና የምነግራችሁ ነገር ቢኖር በውስጥ ገብተው ዘመድ መስለው መካሪ መስለው አንተ እኮ እንደዚህ እየተወቀስክ ነው፣ አንቺ እኮ እንደዚህ እየተባልሽ ነው፣ አንቺ እኮ እንደዚህ ነው እውት የሚያስወጧችሁ እነሱ ናቸው። አርፋችሁ የተቀመጣችሁ ግን አንዴ ተለያይተናል ብላችሁ ተለያይታችኋል። ሀላስ አንተም social media መራቅ የለብህም። ከጓደኞች ጋር አብረህ እየተመሳሰልክ እንደ ማንኛውም ሰው ሰርተህ ፏ ብለህ መኖር ትችላለህ። እሷም እንደ ማንኛውም ሰው ከጓደኞቿ ጋር እየሄደች ፏ ብላ እየሰራች መኖር ትችላለች። ግዴታ አንድ ሰው እንደዚህ ጓደኛሞች።
ለአላህ ብላችሁ ተዋዳችሁ እህትና አማቾቹ ናችሁ መኖር ትችላላችሁ። ግዴታ ገባ ወጣ ስለወራችሁ ወይንም ደግሞ ግዴታ ያልጣመ ህይወት እየተባሸቃችሁ መኖር አይደለም። በቃ የሰው ልጅ ነው ዋናው። እንዲሁም እናንተ ዛሬ አልቀሳችሁ ነገ እየሰቃችሁ ከምትኖሩ እንደዚህ ተለያይታችሁ ከተዋደዳችሁና ከተጠቃቀማችሁ በውጭ ሆናችሁ መጠቃቀም፣ በውጭ ሆናችሁ የምትሰሩትን መስራት፣ መጫወት። እኔ እንደሆነ በዚሁ አጋጣሚ የምነግራችሁ ነገር ቢኖር ምንድን ነው፣ ብዙዎቹ ወንዶች ሲቀርቧቸው ለትዳር የተመኟቸው ይመስላችኋል። እንግዲህ በነገራችን ላይ አንድ ሰው የህይወት አጋር የሚኖረው አንድ ወንድ ወይንም አንድ ሴት ናት። ግን always እኔ የምፈልገው ነገር ቢኖር ምን እንደሆነ ታውቃላችሁ? በቃ ከልቤ ወድጀው አንድ ወንድ ልጅ ለአላህ ብለን ተዋደን በቃ እሱም ወልዶ አግብቶ እኔም ወልጄ በቃ እኔም normal በቃ በጣም ተዋደን ምንኖር ሰዎች፣ እንደዚህ አይነት ሰዎችን ብዙ ጊዜ እፈልጋለሁ፣ ግን አያጋጥመኝም። የሚገርማችሁ ነገር ማለት ነው እኔ በዛ ነገር ስመኛቸው እነሱ ዙረው በሌላ ነው የምታገኟቸው እና ወይንም ደግሞ በቃላቸው ጸንቶ አይገኙም እና በጣም ይደብራል ማለት ነው እንጂ እንዲህ አይነት ኑሮ መኖር ትችላላችሁ። ስለዚህ commenter ኦች አረጋጉት፣ ተረጋጉ። Comment ላይ እየሄዳችሁ ያልሆነ ነገር አትጨቅጭቁ። ታረቂ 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 እያላችሁ ዝም ብላችሁ አትጨቅጭቁ። እኔ አትታረቂ ነው የምለው። ለምንድን ነው የምትታረቂው? ማንኛው ዲኑ ስቦች ነው? ማንኛው እስካሁን ድረስ እስኪ የት ላይ ነው አክብሮሽ አየ ነው? እየሄደ የማንም ሴት ጋር እየተላላጠ የማንም ሴት እየሳመችው ምናምን መቼም prank ም ቢሆን ለይሽ ለምን ይህ ለራሱ አንድ ንቀቱ ነው። ምንም prank ቢሆን ከአንቺ ከሚወድሽ ጋር እንዳላችሁት እንደዋራችሁት አስጨርሳችሁ በኒካችሁ ኑራችሁ እየተጫወታችሁ የራሳችሁ ህይወት እየመራችሁ ሲጀመር ብዙ ጊዜ ደግሞ እሱ እንደው prank ም የሚያደርጋችሁ ይሆን የሚወዳቸው የሚሆን ሱብሃንአላህ በቃ ከሃይማኖት ተቃራኒ ሰዎች ጋር እኔ ለምን እንደሆነ አይገባኝም። እኔ ከሶፊ ውጭ እስኪ እንደው ሙስሊም እህቱ ጋር መጥቶ prank የዋራው ሰው አለ ካላችሁ እውነቴ ነው፣ comment ላይ አስቀምጡና አምጧት። በቃ ሁልጊዜም ከተቃራኒ ሃይማኖት ጋር መላላጥ መሽለጥለጥ ምናምን ምናምን ይወዳል። እኔ እንደው ምንም አያምረኝም። እኔ ሳውዲ አረቢያ ሲጀመር ሳውዲ አረቢያ ሀ ብሎ የመሪያም ቅመሞች አልያ ገዝተው ሲልኩ መቼም እነዚህ የፈረደባቸው የመሪያም ቅመሞች ለዛም ለዛም እንደው ተበሉ ብሏቸዋል። ለሚሆነውም ለማይሆነውም የዛኔ ፋቅዘው ነበር እኮ እና የዛኔ ሲልኩ ምናምን እኔ ሀዛን ቀን ጀምሮ ምኑም አይጠመኝም ምኑም። በኋላም ኢትዮጵያ ሄዴ ደግሞ ማራኒ ጋር እንደዛ ሲል ሲል እሺ እሺ ነው እኛ በቃ እዛም ትክክል እዚህም ትክክል እዛም ትክክል ብላችሁ በቃ አላፉት። ወይንም ካልፈለጋችሁ አታዳምጧት፣ አታዳምጡት። ምንድን ነው ቁጥርህን ስጠኝ ትላለች። የኔ ውድ ቁጥርህን ስጠኝ መካሪ ትመስላለች። እንግዲያስ ለልጅ ተውፊቅ መካሪ ከሆናችሁ ማለት ነው የልጅ ተውፊቅ አድናቂዎች ማለት ነው። በውስጥ ገብታችሁ እዚህ እንደዚህ ብላክ እንደዚህ አርጋክ እንደዚህ ብልሃላሉ እንደዚህ ብልሃላሉ እያላችሁ ምላስ ከምታንቦጠቡጡ ልጅ ተውፊቅን ነገ በአላህ ዘንድ የምታገኙት ወንድማችሁ ነው። ልጅ ተውፊቅ የምታደርጋቸው ነገሮች ጥሩ አይደሉም። ለራሴ የምትላት ሴት ጋር ኑር። እዛችም እዚችም እየሄድክ አትላላጥ፣ እዛችም እዚችም እየሄድክ አትለጠፍ። የራስህ ህይወት ኑር። ሶፊ ጋር ከተመላለስክ ደግሞ ሰጠለጥ ያለ ህይወት ኑር ብላችሁ መምከር እንጂ ሶፊን ገንዘቧን በልተሃል አሉ፣ ሶፊን እንደዚህ አርጋታል፣ እንደዚህ በድልሃታል አሉ፣ ሻራ ላይ ጥልሃታል አሉ። ምን ነው ኢትዮጵያ እኮ ተከራይተው ነው እንጂ የሚኖሩት ያ የሰራው ቤት መሰላችሁ እንዳውጥታ ጣላችሁት የምትል ዛሬ የትም ቦታ ኑር፣ ገንዘብ ይኑር። ስለዚህ ተውፊቅንና ሶፊን ያገናኛቸው ገንዘብ ሳይሆን ፍቅር ነበር። ፍቅር ደግሞ ይታደሉታል እንጂ አይታገሉትም የሚባል ነገር አለ። ስለዚህ ዝም ብላችሁ የሰውን አእምሮ ለማቆሸሽ አትሩጡ፣ አረጋጉት። በቃ አሁን ተለያይተዋል። እሱም የራሱ የሆነ idea ይዞ ይመጣል፣ እሷም የራሱ የሆነ idea ይዛ ትምጣ። አለቀ። ከአሁን በኋላ እሷ እንዲህ ሰርቶልናል፣ ሰምተናል። በሌላ ቪዲዮ እስከምንገናኝ ድረስ bye bye።